ሰላምና ጤና ለውድ አድማጮቻችን፣ ይህ የካሌ ቲዩብ ነው። በካሌ ቲዩብ አዳዲስና ትኩስ መረጃ እንዲደርሶት subscribe፣ share እና like ማድረግዎን አይርሱ። ውድ አድማጮቻችን፣ ዜና እረፍት ነው። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጇ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል። በድንገት ያረፈው ክርስቲያን ላቃቸው የ11ኛ ክፍል ተማሪ እንደነበርም የአርቲስቷ የቅርብ ቤተሰቦችም ገልጸዋል። እንግዲህ አርቲስት ዘሪቱ ከበደን የምናውቃት በ90ዎቹ ለስለስ ባለ ሙዚቃዎቿ ከህዝብ ጆሮ ገብ መሆን የቻለች ዝነኛ ድምፃዊት ናት። ከጊዜያት በኋላም ደግሞ የፕሮቴስታንት ዘማሪን በመሆን ስታገለግል የነበረች ድንቅ አርቲስት ናትና በካል ቲዩብ ስም መጽናናት እንመኛለን። አድማጮቻችን፣ ተወዳጇ ድምፃዊት ዘቢባ ሁለተኛ ልጇን ታቅፋለች። ድምፃዊት ዘቢባና በፍቃዱ ታደሰ ተጨማሪ ሴት ልጃቸውንም አግኝተዋል። ስሟንም የአብሳላት በፍቃዱ ታደሰም ብለውታል። በካሌ ቲዩብ ስም እንኳን ደስ ያላችሁ፣ እንኳን ማርያም ማረችሽ ማለት እንወዳለን። መልካም ቆይታ። የተወዳጁ ድምፃዊ ቴዲ አፍሮ ኮንሰርት በዱባይ ኮካኮላ አሪና June 30 2024 ሊካሄድ ነው። ይህ የመጀመሪያው ኢትዮጵያዊ ሙዚቀኛ እዚህ ትልቅ ስታዲየም ላይ ሙዚቃውን ያቀረበበት ተብሎም በታሪክ እንደሚወሳ አዘጋጆቹ ተናግረዋል። ለዚህም የመግቢያ ትኬት ዋጋ 199 ድርሃም፣ 249 ድርሃም፣ 349 ድርሃም፣ VIP 449 ድርሃም፣ VVIP 549 ድርሃም ሲሆን ትኬቱ January 4 2024 ከማክሰኞ ጀምሮ መሸጥ ይጀምራል። ቴዲ አፍሮ ወደ ዱባይ የሚያስመጡ ድርጅቶች ስማቸው G Power Event Organizing Company and Five Star Elevator as sponsor ሲሆኑ ከጉርሻ ፔጅ ጋር ስለ ቴዲ አፍሮ ኮንሰርት መረጃ ልውውጥ ስብሰባም አድርገው ተነጋግረዋል። ትኬቱ ኦንላይን እና በአካል ቤት ድረስ የሚሸጥ መሆኑም አዘጋጆቹ ተናግረዋል። ግንቦት 30 ሀገር አቀፍ የምስጋና ቀን። በጣፋጭ ህይወት መልቲሚዲያ በየዓመቱ የሚዘጋጀው የጣፋጭ ህይወት የምስጋና ሽልማት ዘንድሮ ለአራተኛ ጊዜ ዛሬ ግንቦት 30 2016 ዓ.ም በስካይላይት ሆቴል ይካሄዳል። በሀገር አቀፍ ደረጃ ግንቦት 30 የምስጋና ቀን ሆኖ እንዲቀጥል ለአራተኛ ዙር በሀገር አቀፍ ዛሬ ግንቦት 30 2016 ዓ.ም የምስጋና ቀን ሆኖ ይውላል። የዚህ ቀን አንዱ አካል የሆነው እኔም የማመሰግነው ሰው አለኝ የተሰኘ የማህበራዊ ትስስር ገጽ ንቅናቄ challenge በይፋም ተጀምሯል። በዚህ challenge በተለያየ መንገድ መልካም ስራን የሰሩ ሰዎችም ይመሰገኑበታል። ግንቦት 30 ጠዋት ጀምሮ እስከ አመሻሽ ድረስ የምናመሰግናችሁበት ቀን ሆኖ እንዲውልም የተገለጸ ሲሆን የተያዘው እቅድን ለማሳካት ሁሉም የማህበረሰብ ክፍል በጋራ መስራትም አለበት ተብሏል። የጣፋጭ ህይወት የምስጋና ሽልማት አመሻሽ ላይ የሚካሄድ ሲሆን ይህን የሽልማት ስነስርዓት በሀገሬ ቲቪ በቀጥታ ስርጭት ይተላለፋል። ትራምፕ ቲክቶክ ከፈቱ። ትራምፕ በስልጣን ዘመናቸው እንዲታገድ የተወሰነበትን ቲክቶክ ተቀላቅለዋል። ትራምፕ በትናንትናው ምሽት የቻይናውን ባይት ዳንስ ኩባንያ የቪዲዮ ማጋሪያ መቀላቀላቸውን የሚያበስር አዲስ ቪዲዮ በአዲስ account ለቀዋል። ቪዲዮ ከ30 ሚሊዮን በላይ ሰዎች የተመለከቱት ሲሆን አዲሱ account በሰዓት ውስጥ ከ3.5 ሚሊዮን በላይ ተከታይን ማፍራትም ችሏል። በቀጣይ በሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲን ወክለው የሚፎካከሩ ትራምፕ ቲክቶክን መቀላቀላቸው ወጣት መራጮቻቸውን ለማግኘት እንደሚያግዛቸው ሮይተርስ ዘግቧል። ውድ የከአል ቲዩብ ተከታታዮች፣ ለዛሬ የነበረን የመዝናኛ ዜና ይህን ይመስል ነበር። ከሌላ የከአል ቲዩብ ጋር መልካም ቆይታ እያልኩኝ በዚሁ እሰናበታለሁ።